ለዘመናት ሚስጥር የሆኑ ነገር ግን ከቅርብ ጊዜ ወዲህ ሚስጥራቸው የተፈታላቸው ታሪኮች ናቸው የምናነሳው። ልጀምራ ከአምስተኛው።
ይቻላል፣ ጀምር እስቲ።
አምስተኛ ላይ ያለው ንጉስ ሪቻርድ ሶስተኛ ይባላል። ይህ ሰው የአሜሪካ የእንግሊዝ ንጉስ ነበር በ14ኛው ክፍለ ዘመን አካባቢ እና ይህን ሰው ማን ገደለው የሚል በጣም ትልቅ፣ ከሞተ በኋላ ይሞት ይጥፋ የት ይሂድ ጠፍቶ ነበር። በአንድ ወቅት ይሄ ንጉስ ሆኖ የት እንደጠፋ የማይታወቅ ንጉስ ነበር በሰዓቱና እሱን ማን ገደለው የሚል ትልቅ ምርመራ ተደርጎ ነበር። ከ500 ዓመት በላይ የፈጀ ምርምር ማለት ነው የዚህ ሰውዬ ታሪክ። የእንግሊዝ ንጉስ ነበር ይሄ ሰው ቅድም እንዳልኩሽ እና በ14ኛው ክፍለ ዘመን አካባቢ የነበረ ነው። በባህሪው በጣም አስቸጋሪና መጥፎ ሊባል የሚችል ሰው፣ በጣም ለሰዎች ምቹ ያልነበረ ንጉስ ነበርና ንጉሱ ያኔ በ1485 ላይ ከአንድ ጦርነት ነበር፣ የቦስዎርዝ የሚባል ጦርነት። በዛ ጦርነት ላይ ተሳትፎ እንደነበር ይታወቃል። ግን ከዛ ጦርነት በኋላ የት እንደገባ አልታወቀም። ንጉስ ነው፣ ቢሞት አስክሬኗ ቢያንስ መገኘት አለበት እና የት ሄደ የሚል የታሪክ ተመራማሪዎችን በጣም ትልቅ ጥያቄ ሆኖባቸው ነበር። ንጉስ ነው መቼም፣ ተራ ወታደር እንኳን ቢሞት ምንም አይደል። ንጉስ ግን የጦር መሪ ሲጠፋ ግን ትልቅ ምርምር ያስፈልገዋል እና ከዛን ጊዜ ጀምሮ ታይቶ አይታወቅም ይሄ ንጉስና ማን የት ሄደ የሚል ምርምር ተደረገ በታሪክ ተመራማሪዎች እና ያለፉትን 500 ዓመታት ጥያቄ ሆኖ የቆየ ነገር ነበር ይሄ ጥያቄ። እና 2012 ላይ ግን እንግሊዝ ላይ ይሄ ሌስተር ከተማ ላይ በአንድ የመኪና ማቆሚያ parking የዛሬ 4 ዓመት ማለት ነው እንግዲህ፣ ንጉሱ የሞተው በ1485 ነው ጠፋ የተባለው። የዛሬ 4 ዓመት በእንግሊዟ ሌስተር ከተማ የመኪና ማቆሚያ parking ሲሰራ በዛ ስር አንድ አስክሬን ተገኘ እና የአስክሬን በምርምር እንደታየው የዛሬ 500 ዓመት አካባቢ የተቀበረ አስክሬን እንደሆነ ነው የተረጋገጠው። እና ተቆፍሮ ከወጣም በኋላ 2012 ላይ ምርምር መደረግ ተጀመረ። ከ2012 እስከ 2014 ድረስ 2 ዓመት የፈጀ ምርምር ተደረገ። ይሄ አስክሬን ላይ ሲታይ ይሄ ሰው 11 ቦታዎች እንደተወጋ፣ ዘጠኙ ደግሞ የራስ ቅሉ ላይ በጦር እንደተወጋ ያሳያል። ስለዚህ እንደገናም የዲኤንኤ ምርመራም ተደረገ። ዲኤንኤ ምርመራም ሲደረግ በሰዓቱ ይሄ አስክሬን የንጉስ ሪቻርድ ሶስተኛ አስክሬን እንደሆነ ተረጋገጠ። ከ500 ዓመታት በኋላ ማለት ነው።
ከ500 ዓመት በኋላ
ስለዚህ ይሄ ሰው በሰዓቱ እንዴት ሆኖ ሊሞት ቻለ? ጦርነት ላይ ሆኖ ነው ለሚለው ነገር ጦርነት ላይ ሆኖ ነው፣ ግን በሰዎች ተከቦ ሊሆን ይችላል የሚል ነገር መላምቶችም ተሰጡ ማለት ነው። እና በሰዓቱ ንጉስ ነው፣ ራሱ ላይ ደግሞ የሚያደርገው ይሄ የብረት ኮፍያ አለ አይደል የሚያደርጉት መከላከያ፣ እሱ እንዴት እያለ እንዴት ዘጠኝ ቦታ ሊወጋ ቻለ? ምናልባት አውልቆት ሊሆን ይችላል። ሁለት እጆቹ ተሰብረዋል። ግን በአጠቃላይ ግን 11 ቦታ ተወግቶ ሊገኝ ችሏል ማለት ነው ይሄ ሰው ከ500 ዓመታት በኋላ። ሌላኛዋ ማሪያ ራድሊፍ ትባላለች። ማሪያ ራድሊፍንስ ማን ገደላት ነው? እቺ ህፃን ልጅ ነች። 7 ዓመቷ ነው። በ1957 ዓመተ ምህረት ላይ የሆነ ነው። አሜሪካን ሀገር ነው የሆነው እና በ7 ዓመቷ ከአንድ ወጣት ጋር በ1957 ከአንድ ወጣት ጋር በዛ አመት ከአንድ ወጣት ጋር ጸጉሩ የቢጫ color ያለው ወጣት ጋር ታየች። ከዛ በኋላ የት እንደገባች ጠፋች እና FBI ምርምር ማድረግ ጀመረ። ከዛ በአመቱ ግን በ1993 በ1958 ዓመተ ምህረት በአመቱ አስክሬኗ ከመኖሪያ ቤቷ 200 ሜትር ርቀት ላይ ተገኘና እችን ማን ገደላት የሚል ምርመራ FBI ጀመረ። ያኔ ከተጀመረ በኋላ ምናልባት ያኔ በሰዓቱ አብሯት የነበረው ያ ወጣት አለ አይደል እና እሱ ሊሆን ይችላል ተብሎ እሱ ላይ ምርመራ ተደረገ። እሱ ግን በሰዓቱ ከእሷ ጋር ታይተሃል በተባለበት ቀን በአውሮፕላን በባቡር ተሳፍሮ ሌላ ቦታ እንደሄደ ማስረጃ ይዞ መጣ። ባቡር ትኬት፣ ይሄ polygraphy test አለ አይደል፣ ውሸት ስትዋሽ ደግሞ ምልክት የሚያሳየው መሳሪያ፣ እዛ ላይም ቀርቦ ምርምር ተደረገበት። ግን እዛ ላይ ምንም የተለየ ነገር አልታየም። ስለዚህ FBI ማስረጃ ስላጣ ጉዳዩን በእንጥልጥል ተወው ላለፉት 50 ዓመት፣ ከ50 ዓመት በላይ። እና እቺን ሴት፣ እቺን ህጻን ልጅ ማን ገደላት የሚለው የኤፍቢአይ የሁሉ ጊዜ ጥያቄው ነበረ። ልክ 1994 ላይ ግን አንዲት እናት በጠና ታመው ሊሞቱ በቃ ይሄ ሚስጥር ከተናገሩ በኋላም ህይወታቸው አለፈ። ሴትዮዋ ግን ፖሊስ መጥቶ ቤታቸው እንዲያናግራቸው እንደሚፈልጉና ከባድ ሚስጥር እንደያዙ ለኤፍቢአይ ፖሊሶች መናገር እንደሚፈልጉ እና ልጃቸውን ነው ልከው ለፖሊስ እንዲጠራ ያደረጉት። ፖሊሶቹ ሄዱና ቤታቸው አናገሯቸው። ሲያናግሯቸው ያኔ ወጣት የተባለው ቴዘር የእሱ ከልጅቷ ጋር ታይቶ የነበረው ማለት ነው፣ የእሱ እናት እንደሆኑና የዛች ህጻን ልጅ ገዳይ ደግሞ ይሄ ኤፍቢአይ መርምሮት ነፃ ነው ብሎ የለቀቀው ያ ወጣት እንደሆነ እሳቸው ሚስጥሩን አወጡት። ከዛ ኤፍቢአይ በሰዓቱ የእሱ ጓደኛ የነበረችውን በሱ ዙሪያ የነበሩትን ሰዎች ማፈላለግ ጀመረ። በሰዓቱ ፍቅረኛ የነበረችው ልጅ መጣች። እሷ ጋር የእሱ በሰዓቱ የነበረ አብረው የተነሱት ፎቶ ተገኘ። እሱ አልበም ውስጥ ደግሞ የባቡር ትኬት ተቆርጦ ያልተሳፈረበት የባቡር ትኬት እዛ አልበም ውስጥ ተገኘ። ስለዚህ ያኔ በባቡር ተሳፍሬያለሁ ብሎ የሄደው ነገር ግን ቆርጦት አልተሳፈረበትም ማለት ነው። ያ ተደረሰበትና ፍለጋው ቀጠለ። ፍለጋው ቢቀጥልም እሱ አካባቢ ቀይሯል። ስሙንም ከቴዘር ወደ ጃክ ቀይሮታል። ለኤፍቢአይ በጣም አስቸጋሪ ነበር። ነገር ግን በቀድሞ ጓደኞቹ እርዳታ በሱ ፎቶውን ተከትለው ሰውየው ሊያዝ ችሏል። 2012 ላይ፣ 2011 ላይ ተያዘ። ከአንድ ዓመት የፍርድ ቤት ቆይታ በኋላ 2012 ላይ ሲገኝ 70 ዓመት ሆኖት ነበር የያዘው። በሰዓቱ ያኔ የ20 ዓመት ወጣት ነበር።
የሚገርም ነው።
ከ50 ምናምን ዓመት በኋላ ማለት ነው የእድሜ ልክ እስራት በ70 ዓመቱ ላይ ተወሰነበት። በዚህን ሰዓት እስር ቤት ነው ማለት ነው ያለው።
ያጋለጡትም እናቱ ናቸው።
እናቱ ናቸው። በቃ ይሄንን ሚስጥር ተሸክመው ይዘውት ላለመሄድ ማለት
መኖር ችለው ነበር፣ መሞት ነው ያልቻሉት ተሸክመው።
አዎ፣ ከባድ ነው። ሌላኛው Death Valley ነው። ይሄ እንኳን ከሰዎች ታሪክ ጋር የሚገናኝ አይደለም። ይሄ Death Valley ወይም የሞት ሸለቆ ይባላል። አሜሪካን ሀገር የሚገኝ ሸለቆ ነው። Death Valley ፓርክም ይባላል። ሰዎች በጣም ቱሪስቶች በጣም የሚጎበኙት ቦታ ነው ይሄ ቦታና አንድ የተለየ ግን ሚስጥር አለው ይሄ ቦታ። በጣም ለዘመናት ሳይንቲስቶች፣ ተመራማሪዎች ጥያቄ የሆነባቸው በመቶዎች የሚቆጠሩ በረሃማ ነገር የሚታይበት አካባቢ ነው። በመቶዎች የሚቆጠሩ ድንጋዮች አሉ እዛ አካባቢ እና ድንጋዮቹ ማንም ምንም ሳይነካቸው ጸጥ ያለ ለጥ ያለ ሜዳ ነው። ዝም ብለው ይሄዳሉ፣ አያቋርጡም።
Walk ያደርጋል።
ይሄዳሉ። በቃ ምን ወይ መሬቱ እንደዚህ የሆነ ስላሽ ነገር ሆኖ ቢሄዱ አንድ ጊዜ ሄደው ያልቃሉ አይደል? የሆነ ሰዓት ላይ በአንድ አቅጣጫ ይሄዱና ከሆነ ሰዓት በኋላ ደግሞ ይመለሳሉ። በቃ እዛ አካባቢ ላይ ምንም ነገር ሳይኖር ዝም ብሎ ይሽከረከራሉ ድንጋዮቹና ምንድን ነው እነዚህን ድንጋዮች ሳያቋርጡ እንዲሄዱ የሚያደርጋቸው? በጣም ትልልቅ ድንጋዮች ናቸው። እስከ 320 ኪሎ ግራም የሚመዝኑ ድንጋዮች ናቸው እንደ ቀልድ የሚሄዱት እና ሳይንቲስቶች በጣም ብዙ ሰዎች መላምት ይሰጣሉ። በቃ ይሄ
መሬቱ ይሆን የሚለው ነው የኔ መላምት። የሆነ እንቅስቃሴ።
መሬቱ ቢሆን መሬቱ ቢሆን ወይ ዘቅዘቅ ያለ ነገር ከሆነ አንዴ ሁሉም ድንጋይ ዘቅዘቅ ያለው ቦታ ሄዶ ያርፋል አይደል? ግን ለዘላለም ለዘላለም ከስንት ጊዜ ጀምሮ የነበረ ነው ይሄ ታሪክና ምንድን ነው የሚያንቀሳቅሳቸው እነዚህ ሰዎች መላምቶች?
አዎ፣ ይሄ ግን ይመላለሳል።
ለምሳሌ ከአጓጉል እምነት ጋር ከሴጣን ጋር ያያይዙታል። ይሄማ በቃ ቱሪስቶች ሄደው አናይም ሁላ ብለው የሚመለሱ አሉ። ይሄ በቃ የሴጣን ስራ ነው፣ በፍጹም ማየት አንፈልግም፣ የሆነ ነገርማ ያንቀሳቅሰዋል እና ምንድን ነው ተብሎ ረዥም ጥናት ተደረገበት። ከዛ ባለሙያዎች ከ1940 ዓመተ ምህረት ጀምሮ ምርምር ሲደረግበት ነበር እና ሳይንቲስቶች ተመራምረው ተመራምረው ሊደርሱበት አልቻሉም ከ1940 ጀምሮ። አሁን ግን 2011 ላይ ከአሜሪካ ሳይንቲስቶች ሄዱ፣ ባለሙያዎች ሄዱ እዛ ቦታ ላይ እና ምን አደረጉ? GPS ይዘው ሄደው ለፓርኩ አስተዳዳሪዎች GPS ኡን እዛ ላይ እንዲገጥሙት ጠየቋቸው። ድንጋዮቹ ላይ ግን የፓርኩ አስተዳዳሪዎች ድንጋዮቹ እንዲነኩብን አንፈልግም፣ ምንም ነገር መግጠም አይቻልም ድንጋዮቻችን ላይ፣ ከፈለጋችሁ የራሳችሁን ድንጋይ ይዛችሁ መጥታችሁ መመርመር ትችላላችሁ ተባሉ። በራሳቸው 15 ድንጋዮችን ይዘው መጥተው እዛ ቦታ ላይ ያስቀመጧቸው።
የእነሱስ ይሄዳል?
እነሱም ሲቀመጡ ይሄዳሉ።
መሬቱ ነው።
አይ፣ እነሱ ሲቀመጡ GPS ተገጥሞላቸው የእነሱ ድንጋዮች አልተንቀሳቀሱም። የእነሱ አልተንቀሳቀሱም፣ እነዛኞቹ ግን ይሄዳሉ። እና ከዛ በኋላ አመት ተፈጀ GPS ተገጥሞላቸው። በአመቱ መጥተው ሲያዩት፣ ልክ መጥተው በሚያዩበት ሰዓት ላይ ድንጋዩ ከ7 ኢንች በላይ በውሃ ሰምጠው አገኟቸው። ሁሉም ድንጋዮች በሰዓቱ የዝናብ ወቅት ስለነበር አካባቢው ዝናብ ሆነ። ከ7 ኢንች በላይ ሰምጠው አገኟቸው። ከዛ ክረምቱ አልፎ መተን check እናደርጋለን ተብሎ ከወራቶች በኋላ ደግሞ ተመልሰው መጡ። ተመልሰው ሲመጡ ድንጋዮቹ እዛ ቦታ ላይ ምን ይሰራል? በአይን የማይታዩ በጣም ስስ የሆኑ እንደ መስታወት ዝናብ ዘንቦ ካለፈ በኋላ አካባቢው ላይ ልክ እንደ መስታወት ስስ የሆኑ እንደ በረዶ የመሰሉ ነገሮች መሬቱ በሙሉ በዛ ይለብሳል። ያ ግን በአይን እንደዚህ ለማየት ከባድ የሆነ ነገር ነው። በምርምር ነው የተገኘውና ያ ነገር እዛ ላይ ዝናቡ ይሄ ውሃው ከሄደ በኋላ ያ ነገር ይቀራል ለጥ ብሎ መሬቱ ላይ ማለት ነው። ከዛ ያ ነገር ይሰነጣጠቅና እያንዳንዳቸው ድንጋዮች የራሳቸው የሆነ አንዳንድ መስታወት መሳይ ነገር ይኖራቸዋል ማለት ነው ከስራቸው። ከዛ በጊዜ ሂደት ያ ነገር ሙቀት ሲሆን ራሳቸው ያንትኑ እየቀለጠ የሚሄድ ነው። ከሆነ ጊዜ በኋላ ቀልጦ ይቆማል። የሚቆምበት ወቅት አለ። ልክ ግን እያንሸራተተ የሚወስዳቸው ያ መስታወት መሳይ ነገር ከውሃው የሚመጣው እዛ አካባቢ የተለየ ኬሚካልም ስላለ ያ ነገር ነው ይዟቸው የሚሄደው ተብሎ በ2014 ላይ ነው ይሄ ሊገኝ ይሄ ሚስጥር ሊፈታ።
እንደታሰበው የሆነ ተአምር አይደለም።
በስመ አብ የሚያስብል አይደለም። ይሄ ከሰይጣን ጋር የሚያያይዝ ነገር አይደለም። እና ይሄ የዛኔ ተፈታ። የመጨረሻው ከጉጉት ጉጉት የምትባል አዋፍ ታውቂያለሽ አይደል?
አዎ።
ጉጉት የተለየች ፍጡር ነች። ድሮም ታስታውሺ ከሆነ የተለየ መዝሙርም አላት አይደል? እናቴ የለሽ ምናምን የሚባል መዝሙር እና የድምጽ የተለየ አፈጣጠርም አላት። ጉጉት ከእንቅልፍ ስርዓቷም ጋር የተለየች እንስሳ ነች። ብዙ ሌላ ጊዜ ልንመጣባት እንችላለን በሱ ዙሪያ። ግን ጉጉት አንድ ሳይንቲስቶችን ቀልባቸውን የሚስብ አንድ የተለየ ተፈጥሮ አላት። ሌሎች አዋፋቶች ሲበሩ ድምጽ ያሰማሉ። ክንፎቻቸው የመምታት ሲመቱ ድምጽ አለው ሌሎች አዋፋቶች ሲሄዱና ጉጉት ግን ስትበር ምንም አይነት ድምጽ የላትም። እና ይሄ ነገር ከየት መጣ? ለምንድን ነው እሷ ስትበር ድምጿ የማይሰማው የሚል ነገር ጥናት ተደረገበት እና ሳይንቲስቶች የተሻለ የተባለ አቅርቦ የሚያሳይ resolution ይሄ ጥሩ ማቅረብ የሚችል ማይክሮስኮፕ ገጥመው የእሷን ክንፎች መመራመር ጀመሩና ክንፎቿ ላይ ሶስት የተለየ ባህሪያቶች አሏት የእሷ ክንፍ። አንደኛው የክንፎቹ ጫፎች ላይ በጣም ጥቅጥቅ ያሉ ናቸው። ሌሎች አዋፋቶች ላይ የዛን ያክል የመጠቅጠቅ ነገር አይታይም። የጉጉት ክንፎች ላይ እንደዛ ነው። ከሌሎቹ ደግሞ እሷ ጋር የሚለየው በጣም ለስላሳ የሆነ ጸጉራማ የሆነ ለስላሳ የሆነ ነገር በውስጡ አለው። ሙሉ ክንፏ ደግሞ በዚህ ለስላሳ በሆነ ነገር ተሸፍኗልና ከሌሎች አዋፋቶች የተለየ ነው ይሄ የሚያደርጋት። ስለዚህ ሌሎች አዋፋቶች ድምጽ የሚሰጡት የጉጉት አይነት ተፈጥሮ ስለሌላት ነው። ስለዚህ አሁን ሳይንቲስቶች ወደ ምን መጡ? ይህንን ነገር ወደ አቪዬሽን ታሪክ ወደ አውሮፕላን ስንመጣ አውሮፕላን በጣም ከፍተኛ ድምጽ አለው። ስለዚህ ለወደፊት ግን የጉጉትን ዘዴ ተጠቅመው ጉጉት ድምጽ የሌለው ሲበር አሁን በዚህ ጋር አውሮፕላን ቢሄድ ከፍተኛ ድምጽ ይሰማል አይደል? ዝቅ ብሎ በተለይ የሚሄድ ከሆነ ግን የጉጉትን ባህሪ ተከትለው ድምጽ የማያሰማ አውሮፕላን ለወደፊት ሊሰራ የሚችልበትን ነገር ማግኘት ችለዋል ማለት ነው።
በጣም አሪፍ ነገር ነው።
እነዚህ ናቸው እንግዲህ ሚስጥር ሆነው
አዝናኝ ነበረ። እናመሰግናለን።